ይበቃል አይበቃም ጭቅጭቅ ውስጥ ከምንገባ መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው። የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ የአላህ ቀን ከመሆኑ ጋር ዒድ አይደለም። ዒዱ ዒድ አልአድሓ ነው። ዘጠነኛው ቀን በጣም የተከበረ ቀን ነው። 10ኛው ቀን ነው ግን ዒድ። ዒድ ላይ ማንም ሰው መጨመር አይችልም። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normally ይለፍ ምንም እንዳልተፈጠረ ማለትም ልክ አይደለም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? فلله الحمد والمنة። በመቀጠል አሁን በሰማነው ድምፅ ላይ እነዚህ እንወደድ ወይም ልወደድ ባዮች ኡስታዝ ነኝ ታዋቂ ነኝ በሚል ስም እኛ የምንለውን ነገር ይሰሙናል በሚል ሁሉም ቦታዎች ላይ ካልተወደድን አይሆንም የሚሉ የጥመት አንጃዎች ጋርም እንዳይጠሉ የሱና ወንድሞቻችን ዘንድም እንዳይጠሉ ለመፈለግ በሸሪዓችን እዚህ ግባ የማይባለውን ነገር ወሰጥይነን በማለት ወይም ከክርክር እንወጣለን በሚል በዚህ በሚታዩት መልክ የዲናችንን ካባ ለብሰው ማህበረሰቡ ላይ ቢድዓን መስራት እንደ ቀላል አድርጎ ለማስቀመጥ ዲናችን ውስጥ የሌለውን ነገር ልክ ከዲናችን ውስጥ እንዳለ ለማስመሰል ይጥራሉ። ይቅርታ አድርጉልኝ፣ እኔ ማንኛውም ኡስታዝን አከብራለሁ። ነገር ግን በዲነል እስላም ስም ኡስታዝ ነኝ በሚል ስም ነቢዩ ያልሰሩትን ነገር፣ ሰሓቦቹ ያልሰሩትን ነገር፣ በል ሰለፎቹ ያልሰሩትን ነገር በንግግሩ በማሳመር አለስልሶ በማቅረብ ማህበረሰቡ ላይ ተልቢስ ማድረግ የሚፈልግን ሰው በፍጹም ክብር የለውም፣ በፍጹም አንለቀውም። በሚናገረው ነገር ላይ ማስረጃ እስከሚያመጣ ድረስ። አሁን እንደሰማነው ነቢዩ የተወለዱበት ቀን ወይም ወር የነሱ ታሪክ ሳይወሳበት ይለፍ ማለት ስህተት ነው፣ ትክክል አይደለም እያለ ይሄ ትልቅ የሆነ ማድበስበስ ውሸት ነው። ምክንያቱም ሰሓቦቹ ትክክል አይደሉም እያለ ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ወር የነቢዩን ሰለላሁ ዐለይሂ ወሰለም ታሪክን አላስተማሩም፣ ከሌሎቹ ወር ለይቶ ማለት ነው። ኢዘን ሰሓቦቹ ትክክል አልነበሩም ነው፣ ሰለፎቹ ስህተት ላይ ነበሩ ማለት ነው። በሱ አረዳድ ይህ ንግግር ሁሉም ዘንድ ሊወደድ ባዮች ናቸው የሚናገሩት። አሕባሾቹ እንዳይጋጩ እነሱ ጋም ሊወደድ፣ ሱፊዮቹ ጋር እንዳይጋጭ እነሱ ጋም ሊወደድ፣ በል ክርስቲያኖቹ ዘንድ ምክንያቱም ክርስቲያኖቹ የዒሳን ልደት ስለሚያከብሩ እኛም የነቢዩን ልደት ሙናሰባ በሚል እናከብራለን። ፈሊዛሊከ እናንተም ጋር እንወደድ በሚል አለስልሶ እውቀት ለሌላቸው ማህበረሰቦች ቀላል አድርጎ ማቅረብ ማለት ይሄ ከጭቅጭቅ ለመሸሽ ሳይሆን ማህበረሰቡን በቀላሉ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና አስወጥቶ ወደ ጥመት አንጃዎች ሙሉ ችግር የለም ቀላል ናት በማለት ማህበረሰቡን ወደ ቢድዓ ነገር መግፋት ነው። ይህ ደግሞ ወደዳችሁም ጠላችሁም ከባድ ቅጥፈት ነው። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሲራ እነሱ የተወለዱበት ወር ብቻ ይማርበት የሚል ነገር የለም። በል ይሄንን የእነሱን ሐቅ ከማጉደል ነው የሚቆጠረው። ምክንያቱም የነቢዩን ሰለላሁ ዐለይሂ ወሰለም መላካቸው የእነሱን ታሪክ ለልጆቻችንም ሆነ ለማህበረሰባችንም ሆነ ቀንና ሌሊትን በየሰላቱ ማስተማር አስፈላጊ ነው። አመትን ጠብቀን እናስተማራለን ማለት የነቢዩን ሰለላሁ ዐለይሂ ወሰለም ልደትን ጠብቀን ያችን አንድ ወር የነቢዩን ታሪክ እናስተምራለን ማለት ይህ ቅዠት ነው። ሁሉም ዘንድ ሊወደድ ባዮች ናቸው እንደዚህ የሚሉ። እውነትም አላህን የምትወዱ ከሆነ ይላል አላሁ ስብሐነሁ ወተዓላ፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم ነው የሚለው አላሁ ስብሐነሁ ወተዓላ። እውነትም አላህን የምትወዱ ከሆነ ነቢዩን ተከተሉ ነው የሚለን። እና ነቢዩን መከተል የእነሱን ታሪክ እነሱ የተወለዱበትን ወር ጠብቆ የእነሱን ቅሳ ማውራት ነው ለእነሱ ሙናሰባ ማድረግ ነው። ይሄ ትልቅ ከባድ ቅጥፈት ነው። ማህበረሰባችን ላይ ወላሂ ጭምብል እየተለበሰባቸው ነው እየሆነ ያለው። እዚህ ጋም ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጀምሮ ካሉ ሰለፎች ዐለይሂ አፍደሉ ሰላቱ ወሰላም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ጀምሮ ካሉ ሰለፎች፣ ታቢዕዮች፣ አትባዕ ታቢዕዮች ትክክል እንዳልሆኑ እየነገረን ነው። ዛሬ 21 ክፍለ ዘመን ላይ መጡ። ምክንያቱም አንድ ሰሓባ ረቢዕ አልአወልን ለይቶ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ወር ለይቶ የእነሱን ታሪክ ያነበበ ነቢ፣ ሰሓቢ፣ ሰለፍ፣ ሼክ የለም። ፈሊዛሊከ እነሱ ትክክል አይደለም እያለ ነው ያለው ማለት ነው። አላሁ ስብሓነሁ ወተዓላ ደግሞ የሚለን በቁርአን ውስጥ ፈኢን አመኑ ቢሚስሊ ማ አመንቱም ቢህ ፈቀድ እህተደው ወኢን ተወለው ፈኢነማ ሁም ፊ ሽቃቅ ነው የሚለን። ለሰሓቦቹ ይህ አንቀጽ የተባለው ካመኑ፣ እናንተ ባመናችሁት መልክ ካመኑ እውነትም ቀጥተኛ መንገድ ተመርተዋል። እናንተ ካመናችሁ ውጭ ወጥተው ግን ወደ ሌላ መንገድ ከሄዱ እነሱ ነው ከቀጥተኛ መንገድ ወደ ሌላ መንገድ ያዘነበሉት ይላል አላሁ ስብሐነሁ ወተዓላ። ፈሊዛሊከ ሰሓቦቹ ትክክል አልሰሩም እያለ ነው ይሄ ግለሰብ። እንደፈለጋችሁ ስሙን ቀይሩት፣ ከፈለጋችሁ ልደት በሉት፣ መውሊድም በሉት፣ ሙናሰባም በሉት። አልኢስሙ ላ ዩገይሩ ልሐቃይቅ፣ ስም መቀየር ሐቂቃውን ግን መቀየር አይችልም። ቢድዓ ቢድዓ ነው። ወኢን ተገየረ እስሙ፣ ስሙ ቢቀየር፣ ሽርክ ሽርክ ነው ስሙ ቢቀየር። ፈኢዘን ምላስን በማለስለስ የነቢዩን ታሪክ ማንበብ፣ ማስተማር፣ መተዋወስ የሚጠላ ሰው አለ በሚል ስም ማልበስበስ፣ ማህበረሰቡ ላይ ሐቁን ለመደበቅ መሞከር ከዚህ በላይ ቅጥፈት የለም። ወላሂ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ካስፈለገ፣ የእነሱን ውዴታ መግለጽ ካስፈለገ፣ የእነሱን ውዴታ እንዴት መግለጽ እንዳለብን ተነግሮናል። በቁርአን፣ በሐዲስ፣ በሰለፎች፣ በሰሓቦች ዐለይሂም ሪድዋኑላህ። ዛሬ ከ14 ክፍለ ዘመን በኋላ መጥተህ ብድዓን ምላስህን በማቅለስለስ ማርን ቀብተህ በመናገር ወላሂ ሐቅ ልታደርግ አትችልም። ነቢዩ ሰለላሁ ዐለይሂ ወሰለም ትክክል ነው ብሎ ያልሰሩት ነገር ትክክል ሊሆን አይችልም። ሰሓቦቹ ሪድዋኑላሂ ዐለይሂም ትክክል ነው ብሎ ያልሰሩት ነገር ዛሬ ትክክል ሊሆን አይችልም። መን አንተ? ከየት አምጥተህ ነው ዛሬ አንተ ከስንት ዓመታቶች በኋላ ተንስተህ እነሱ የተወለዱበትን ወር ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ያለ ማንበብ ትክክል አይደለም የምትለው? መን አንተ? መን አንተ? ሰሓቦቹ ትክክል አይደለም የምትለው፣ ሰለፎቹ ትክክል አይደለም የምትለው፣ አንዳንዴ ትክክል የሰራችሁ እየመሰላችሁ አዳማጭ ስላላችሁ፣ የንግግርን ዘዴ ስለተሰጣችሁ፣ ንግግርን ማሳመር ስለቻላችሁ፣ ነገር ግን እናንተ የምትናገሩት ነገር ትክክል ነው ማለት አይደለም። በል ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ወኢነ ሚነል በያኒ ለሲሕራ። አንድን ንግግር፣ ትክክል ያልሆነን ነገር ትክክል አስመስለህ በደንብ ገልጸህ መናገር ራሱ ከድግምት ነው የሚቆጠረው ብለዋል። እንደዛ አይነቱ ነው ሰዎቹ ላይ ድግምት መስራት። ሐቅ ያልሆነውን ነገር አለስልሰህ አቀባብተህ አሳምረህ መናገር ድግምት ማለት ይሄ ራሱ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ምንም ንግግርህ ቢያምር በውስጡ ግን ሰሓቦችን እየሰደብክ ነው፣ ሰለፎችን እየሰደብክ ነው፣ እነሱ ትክክል አልሰሩም እያልክ ነው። ምክንያቱም እነሱ ያልሰሩትን ነገር እሰራለሁ፣ ያልሰራ ሰው ትክክል አይደለም እያልክ ነውና። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه.